የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የግንባታ ፍቃድ ለማግኘት ከፍተኛ ጉቦ እየተጠየቁ መሆኑን ቅሬታ አቅራቢዎች ገለጹ። ድርጅቱ ቦታ ቢሰጠውም ግንባታ ለማከናወን የገንዘብ እጥረት እንዳጋጠመው ገለጸም። ለኮሪደር ልማት እያንዳንዳቸው 1 ሚሊዮን ብር ተጠየቁ። የትራፊክ ቅጣትን ለትራፊክ መክፈል ሊቀር መሆኑ ተሰማ። የኤምሬትስ አውሮፕላን በዳርፉር ውስጥ ወደመ። እንዲሁም ተመድ በእስራኤል ላይ ስላቀረበው ክስ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የግንባታ ፍቃድ ለማግኘት ከፍተኛ ጉቦ እየተጠየቁ መሆኑን ቅሬታ አቅራቢዎች ገለጹ። የኮንስትራክሽን ባለሙያዎች ፍቃድ የሚሰጠው በበይነ መረብ አሰራር ቢሆንም አሁንም በዘርፉ ላይ የሙስና ወንጀል ክፍተት መኖሩ ተገልጿል። በሁሉም የኢትዮጵያ አካባቢዎች የሚንቀሳቀሱ የግንባታ ስራ ተቋራጮችና የኮንስትራክሽን ዘርፉ ባለሙያዎች ፍቃድ በማውጣትና በማደስ ሂደት ላይ የነበሩ ብልሹ አሰራሮች እንዳልተቀረፉ በመግለጽ ቅሬታ አቅርበዋል። እንደ ተገልጋይ ማግኘት ያለብንን አገልግሎት በገንዘብ እየገዛን ነው የሚለውን ቅሬታ ተይዞ የከተማና መሰረተ ልማት ሚኒስቴር ተጠይቋል። የሚኒስቴር መስሪያ ቤቱ ሚኒስትር ዴኤታ የትምጌታ አስራት የኮንስትራክሽን ባለስልጣን በበላይነት የሚመራው ሚኒስቴር መስሪያ ቤቱ ብልሹ አሰራርን ለመከላከል የራሱን የማሻሻያ ስራዎች እየሰራ እንደሚገኝ ተናግረዋል። የምዝገባና ፍቃድ አሰጣጡ በበይነ መረብ እየተከናወነ ቢገኝም ሁሉም ችግሮች ተፈተዋል የሚል እምነት እንደሌላቸው ነግረውናል። ሙስናና ብልሹ አሰራር የተመለከተ ማንኛውም ተገልጋይ ወደ ሚኒስቴር መስሪያ ቤቱ ቀርቦ ቅሬታ ማቅረብ እንደሚችልም ተናግረዋል። በሌላ በኩል የህንፃ ኮንስትራክሽን ስራ ከተመደበለት የጊዜ ገደብ 143% በላይ የሚፈጅ እንደሆነ ተገልጿል። የኮንስትራክሽን ዘርፍ ከሚታዩበት ጉድለቶች መካከል የህንፃና የመንገድ በአጠቃላይ የኮንስትራክሽን ዘርፉ ላይ የሚሰሩ ስራዎች በጊዜ አለመጠናቀቅ አንዱ መሆኑም ተመላክቷል። ይህ ችግር ሰፊና የበጀት ብክነትን እያስከተለ መሆኑ የተገለጸ ሲሆን የህንፃ ግንባታ ኮንስትራክሽን የሚዘገይበት የጊዜ መጠን 143% መሆኑ ተነስቷል። በመዘግየቱ የሚባክነው ገንዘብም 35% ይሆናል የተባለ ሲሆን የመንገድ ግንባታ ፕሮጀክት 110% እንደሚዘገይና የገንዘብ ብክነትም 18% መሆኑን መረጃው አመላክቷል። የብክነቱ ምክንያቶች የተለያዩ ናቸው የተባለ ሲሆን ከእነዚህም ውስጥ የባለሙያዎች የእውቀትና ክህሎት እንዲሁም የስራ ስነ ምግባር ማነስ አንዱ ዋና ምክንያት መሆኑ ነው የተገለጸው። የኮንስትራክሽን ባለስልጣን የሚቆጣጠረውና የሚያስተዳድረው የፈቃድ አሰጣጥና እድሳት ስራ በከፊል የተጀመረው በ2013 መጀመሪያ ላይ ሲሆን ወደ በጀት ዓመቱ መጠናቀቂያ ላይ ሙሉ ለሙሉ ወደ ትግበራ መግባቱ ይታወቃል። የከተማና መሰረተ ልማት ሚኒስቴርም ከባለስልጣን መስሪያ ቤቱ ጋር አብሮ የሚሰራ ባለድርሻ ተቋም ነው። የኮንስትራክሽን ኢንዱስትሪ በአጠቃላይ ዓመታዊ የሀገር ውስጥ ምርት እድገት ላይ ከ20 እስከ 22% አስተዋጽኦ እንዳለው የተገለጸ ሲሆን በአሁኑ ወቅት የሀገር ውስጥ ኮንስትራክሽንና አማካሪዎች 35 ሺህ መድረሱም ተነግሯል። ድርጅቱ ቦታ ቢሰጠውም ግንባታ ለማከናወን የገንዘብ እጥረት እንዳጋጠመው ገለጸም። የምግብ አቅርቦት እጥረትና ከዚህም ቀደም ከተቋማት የሚገኝ ድጋፍ አለመኖር ድርጅቱ የሚያከናውነውን ሰብአዊ እርዳታ አገልግሎት ለመስጠት እየገደበው መሆኑን ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል ልማት ድርጅት አስታውቋል። ድርጅቱ አቅመ ደካሞችና ምስኪኖችን ለመመገብ በዓመት 6 ሚሊዮን ብር እንደሚያስፈልገው ገልጿል። በጥቅምት ወር 2009 ዓ.ም በድንገት በተነሳው የእሳት ቃጠሎ ምክንያት በሰው ሕይወትና በድርጅቱ ንብረት ላይ ጉዳት መድረሱ የተገለጸም ሲሆን ድርጅቱን ወደ ነበረበት ለመመለስ የተለያዩ ጥረቶች እየተደረጉ እንደሚገኝ ተነግሯል። ይህንንም ጥረት ተከትሎ ከደብረ ብርሃን ከተማ አስተዳደር በተሰጠው 6000 ካሬ ሜትር ቦታ ላይ ግንባታ ለመከናወን የገንዘብና የባለሙያ እጥረት እንዳጋጠመውም ገልጿል። በዚህም ቦታ ላይ ባለ 12 ወለል ዘመናዊና ሁሉን አቀፍ ህንፃ ግንባታ ከ10 ዓመት በኋላ ድርጅቱ ምንም አይነት ልመና የማያደርግ የራሱ የሆነ ገቢ ያለው ራሱን በራሱ የሚያስተዳድርበት የተለያዩ ገቢ ማስገኛ ስራዎችን ለመስራት ማቀዱን አስታውቋል። ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል ልማት ድርጅት በአማራ ክልል ሰሜን ሸዋ ዞን በደብረ ብርሃን ከተማ በአራት ዜጎች መመስረቱ የተገለጸ ሲሆን 300 በጎ ፈቃደኞችን በስሩ አካቶ የያዘ ስለመሆኑም ተገልጿል። ድርጅቱ ለ8 ዓመታት በደብረ ብርሃን ከተማ ለአረጋውያንና ለምስኪኖች ሰብአዊ ድጋፍ እየሰጠ እንደሚገኝ የተገለጸ ሲሆን በእነዚህ ዓመታት 1500 ለሚሆኑ ለተቸገሩ ወገኖች ድጋፍና እርዳታ ሲሰጥ መቆየቱ ተገልጿል። በአሁኑ ሰዓት በቋሚነት 250 እና በተመላላሽነት 150 እንዲሁም ቤት ለቤት 100 በሚሆኑ በድምሩ 500 ለሚሆኑ ዜጎች ሰብአዊ ድጋፍ እየተሰጠ እንደሚገኝ ተነግሯል። ከእነዚህም ውስጥ አረጋውያንና አእምሮ ህሙማን በተለያዩ ተላላፊ እና ተላላፊ ያልሆኑ ህመሞች ያሉባቸውና አካል ጉዳተኞች በድርጅቱ ውስጥ እንደሚገኙ ተጠቁሟል። በመሆኑም በድርጅቱ ውስጥ የሚገኙትን ከ500 በላይ ዜጎች ሰብአዊ እርዳታን ለማከናወን ከህብረተሰቡና በዞኑ በሚገኙ ተቋማት እንዲሁም ድርጅቶች የሚገኝ ድጋፍን እንደሚጠቀም ተናግሯል። ስለሆነም የድርጅቱን ግንባታ በማከናወን ወደ ነበረበት ለመመለስና በርካታ ድጋፍ ፈላጊ አረጋውያን፣ አእምሮ ህሙማንና አካል ጉዳተኞችን በስፋት ለመድረስ እንዲችል ሁሉም ድጋፍ እንዲያደርግለት ጠይቋል። ለዚህም ድጋፍ ማስተባበሪያ የሚሆን በአዲስ አበባ ወሰን አቤም አካባቢ አስቴር ኃይሉ ህንፃ ሶስተኛ ፎቅ ላይ ቢሮ መክፈቱን የገለጸው ድርጅቱ ማገዝና መርዳት የሚፈልጉ ግለሰቦችም ሆኑ ተቋማት በገንዘብ፣ በቁሳቁስ፣ በሙያ በማስተባበር፣ ነጻ የትራንስፖርት አገልግሎት በመስጠትና በመሳሰሉት ድጋፍ እንዲያደርጉለት ጥሪ አቅርቧል። የትራፊክ ቅጣትን ለትራፊክ መክፈል ሊቀር መሆኑ ተሰማ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በኢንፍራቴክ የሶፍትዌር ማበልጸጊያ ድርጅት የተሰራ የትራንስፖርት ችግሮችን የሚቀርፍና ለህብረተሰቡ ቀልጣፋ ጊዜንና ገንዘብን የሚቆጥብ አዲስ ሶፍትዌር ዛሬ ይፋ አድርጓል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዋና ዳይሬክተር የሆኑት አቶ ክበበው ሚደቅሳ ሶፍትዌሩ የትራፊክ ቅጣትንና የፓርኪንግ ክፍያን የሚያዘምን ነው ብለዋል። አቶ ክበበው በኢትዮጵያ ብሎም በከተማዋ የሚደረገውን እንቅስቃሴ በቴክኖሎጂ የማስደገፍ ጥረትን አንድ እርምጃ ከፍ ያደርጋልም ሲሉ ተናግረዋል። ኢንፍራቴክ የሶፍትዌር ማበልጸጊያ ድርጅት በተለያዩ ተቋማት ያሉ አሰራሮችን በይበልጥ ከማዘመን ባለፈ ተቋማት ለአገልግሎት አቅራቢዎች የሚከፍሉትን የውጭ ምንዛሪ እያስቀረ መሆኑ ተገልጿል። ድርጅቱ ከሀገር ውስጥ ባለፈም የተለያዩ ሶፍትዌሮችን በማበልጸግ ወደ ውጭ ለመላክ መዘጋጀቱንም አስታውቋል። ዲጂታል ኢትዮጵያን እውን ለማድረግ የሚደረገውን ጉዞ በማገዝ ረገድ ትልቁን ጉልህ ሚና እንደሚኖረውም ተጠቁሟል። ለኮሪደር ልማት እያንዳንዳቸው 1 ሚሊዮን ብር ተጠየቁ። በኦሮሚያ ክልል ቢሾፍቱ ከተማ ለሚገኙ ፋብሪካዎችና ኢንዱስትሪዎች ግብዓት በማቅረብና ምርት በመቀበል ስራ ላይ የተሰማሩ ድርጅቶችና ኤጀንቶች ለኮሪደር ልማት የሚውል እያንዳንዳቸው 1 ሚሊዮን ብር እንዲያዋጡ መታዘዛቸው ታውቋል። መሰረት ሚዲያ የተመለከተው በከተማው ምክትል ከንቲባ አቶ ገዛኸኝ ደጀኔ የተፈረመና ለድርጅቶቹ የተሰጠ ደብዳቤ እንደሚጠቁመው በከተማው መስተዳደርና በአየር ኃይል አስተባባሪነት ለሚካሄደው የኮሪደር ልማት ብሩን እንዲያዋጡ የተወሰነው መስከረም 11 2017 ዓ.ም ነበር። እያንዳንዱ ኤጀንት 1 ሚሊዮን ብር እንደሚከፍል መስማማታችን ይታወቃል። ስለሆነም ሁሉም የኢንዱስትሪ ወይም ፋብሪካ ባለቤት ይህንን አውቃችሁ በስራችሁ የሚገኙትን ኤጀንቶች በእናንተ በኩል እንድታስከፍሉ በጥብቅ እናሳስባለን የሚለው ደብዳቤው ገንዘቡ ገቢ የሚደረግበትን የአዋሽ ባንክ የአካውንት ቁጥር አስቀምጧል። መሰረት ሚዲያ ሐምሌ 2016 ዓ.ም ባቀረበው አንድ ዘገባው የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤሚሬቶች ባለ ሀብቶች ሊሰጥ እንደሆነ መረጃ ቀርቦ ነበር። እነዚህ ነዋሪዎች ከ80% የሚደርስ የከተማው ቦታ ለኤሚሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለ። በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን ስንሞክር በከተማው አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባልን ነው ብለው ነበር። ይህን በተመለከተ መሰረት ሚዲያ የቢሾፍቱ ከተማ ማዘጋጃ ቤት ኃላፊ የሆኑትን አቶ ገብሬ ዳቢን አነጋግሮ እኔ የከተማው ኢንቨስትመንት ቦርድ ውስጥ አባልም ነኝ፣ ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለው መናገራቸው ይታወሳል። ነዋሪዎቹ ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን ገልጸዋል። የኦሮሚያ ክልላዊ መንግስት አዲስ ባወጣው የከተሞች የተቀናጀ ፕላን ቢሾፍቱ ከተማን በሶስት ክፍለ ከተሞች እንዲሁም በ10 ወረዳዎች እንድትደራጅ ማድረጉ ይታወሳል። የኤምሬትስ አውሮፕላን በዳርፉር ውስጥ ወደመ። የሱዳን ጦር ባሳለፍነው ቅዳሜ በደቡብ ዳርፉር ኒያላ ግዛት ላይ ለፈጣን ድጋፍ ሰጪ ኃይሎች RSF ድጋፍ ሲያቀርብ ነበር ያለውን የኤምሬትስ የጭነት አውሮፕላን ማውደሙን አስታውቋል። ጦር ኃይሉ በመግለጫው እንዳስታወቀው የአየር ኃይሉ አውሮፕላን ማረፊያን ጨምሮ በኒያላ በሚገኙ የፈጣን ድጋፍ ሰጪ ኃይሎች ቦታዎች ላይ ተከታታይ ድብደባ ማድረጉን ገልጿል። አየር ኃይሉ ተሳክቶለታል ያለው መግለጫው ከኒያላ አየር ማረፊያ ሲነሳ የነበረውን የኤምሬትስ የጭነት አውሮፕላን መትቷል ሲል አክሏል። ተመድ እስራኤልን ከሰሰ። እስራኤል በፍልስጤሟ ጋዛ ግዛት የሚገኙ የጤና ተቋማትን ማውደሟንና የእስራኤል ዓለም አቀፍ ሕግን ማክበር ጉዳይ ጥያቄ ውስጥ መግባቱን የተመድ የሰብአዊ መብት ቢሮ ማክሰኞ ዕለት ገልጿል። ከጥቅምት 12 2013 እስከ ሐምሌ 30 2024 ድረስ ያለውን ጥቃት የመዘገበው ባለ 23 ገጽ ሪፖርት ሐማስ በእስራኤል ላይ ጥቃት ከሰነዘረበት ከጥቅምት 7 2023 ጀምሮ በጋዛ የተፈጸመው ጥቃት ፍልስጤማውያንን የጤና ተደራሽነት በእጅጉ እንዲጎዳ ማድረጉን ደምድሟል።
በጋዛ በጤና ተቋማት ላይ የደረሰው ውድመት፣ በታካሚዎች፣ በሰራተኞችና በሌሎች ንጹሐን ላይ የደረሰው ግድያ ለዓለም አቀፍ ሕግና ሰብአዊ መብቶች ካለ ንቀት የመጣ ነው ብሏል ቢሮው። በተመድ የቬንቫ ቢሮ የእስራኤል ቋሚ ተወካይ ዳንኤል ሜሮን በሪፖርቱ የተካተቱ መረጃዎች የተፈበረኩ ናቸው ሲሉ አጣጥለውታል። ተወካዩ በኤክስ ገጻቸው እስራኤል በዓለም አቀፍ ሕግ መሰረት እንደምትንቀሳቀስ፣ ንጹሐንን ኢላማ እንደማታደርግ የገለጹ ሲሆን ሐማስ ሆስፒታሎቹን ለሽብር ተግባር እየተጠቀመ ነው ሲሉ ከሰዋል። የእስራኤል ጦር ሐማስ ሆስፒታሎችን ለማዘዣ ጣቢያነት እየተጠቀመባቸው ነው ሲል ይከሳል። የተመድ ሪፖርት እንዲህ አይነት ክስ መኖሩን ጠቅሶ ይህን ለማረጋገጥ የሚያስችል መረጃ ግን የለም ብሏል። ባለፉት ጥቂት ሳምንታት እስራኤል በጋዛ እያካሄደችው ያለው ወታደራዊ ዘመቻ ከዓለም ጤና ድርጅት ተቃውሞ አስነስቶበታል። ሪፖርቱ በንጹሐን ዜጎች ላይ የሚፈጸሙት የመብት ጥሰቶች በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ ሊሆኑ እንደሚችሉ አስጠንቅቋል። እስራኤል ግን ይህን አትቀበልም። ተመድ እንደገለጸው የእስራኤል ጦር የንጹሐን ጥቃትን ለማስቀረትና የእርዳታ መስተጓጎልን ለማስቀረት በርካታ እርምጃዎች ወስጃለሁ የሚል ምላሽ ሰጥቷል ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።